ሰላም ጤና ይስጥልኝ፣ እንደምን አላችሁ? ዛሬ ስለ አንድ በጣም አስፈላጊ የጤና ጉዳይ እንነጋገራለን። ይህም የደም ማነስ ነው። በተለይ ደግሞ የ iron እጥረት የደም ማነስ ካለባችሁ መራቅ ስለሚገባችሁ ምግቦች እናያለን። ለደም ማነስ ሕክምና እናም ከበሽታው ለማገገም ትክክለኛ አመጋገብ ወሳኝ ሚና አለው። ስለዚህ የ iron መጠን እንዲቀንስ የሚያደርጉ ወይም የ iron ውህደትን የሚያደናቅፉ ምግቦችን ማወቅ በጣም አስፈላጊ ነው። በዚህ ቪዲዮ ውስጥም በቀላሉ ማግኘት የምትችሏቸው ግን የጤና ሁኔታችሁ ሊያባብሱ የሚችሉ ምግቦችንና መጠጦችን እንቃኛለን። ለምን መራቅ እንዳለባችሁና በምትኩ ምን መመገብ እንደምትችሉም እናያለን። ይህንን ቪዲዮ እስከ መጨረሻው መከታተል በየቀኑ ጥሩ ስሜት እንዲሰማችሁ የሚያስችላችሁን ትክክለኛ የአመጋገብ ምርጫዎችን እንዴት ማድረግ እንደምትችሉ ይረዳችኋል። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። Iron ለቀይ የደም ሴል ምርት ወሳኝ አካል ነው። ቀይ የደም ሴሎች ለሰውነታችን ኦክስጅን በማቅረብ በህይወት እንድንኖር ይረዳሉ። አንዳንድ ጊዜ ቀይ የደም ሴሎች በትክክል ላይሰሩ ይችላሉ። ይህም የ iron እጥረት የደም ማነስ የሚባል ሁኔታን ያስከትላል። ብዙ አይነት የደም ማነስ አይነቶች ቢኖሩም የ iron እጥረት የደም ማነስ ግን በጣም የተለመደ ነው። ከስሙ መረዳት እንደሚቻለውም የ iron እጥረት የደም ማነስ የሚከሰተው በሰውነት ውስጥ ያለው የ iron ክምችት ሲያንስ ነው። ለዚህ መንስኤዎች ደግሞ የደም መፍሰስ፣ በቂ በ iron የበለጸጉ ምግቦችን አለመመገብ ወይም አለማግኘት፣ የጨጓራና የአንጀት በሽታ፣ ይህም በአግባቡ ንጥረ ምግቦችን መምጠጥ እንዳንችል ስለሚያደርግናም ሌሎች የጤና እክሎች ካሉ ለምሳሌ እንደ ኩላሊት በሽታ፣ ከመጠን ያለፈው ውፍረትና የልብ ድካም እነዚህ አጋላጭ መንስኤዎች ናቸው ማለት ነው። ይህም ሁኔታም ካልታከመ ማለትም የደም ማነስ ካልታከመ ከባድ የልብና የሳንባ ችግሮችን ሊያስከትል ይችላል። የ iron እጥረትን ለመቋቋም ታዲያ አንዱና ዋናው መንገድ በአመጋገብ ውስጥ ያለውን የ iron መጠን መጨመር ነው። ከዚሁ በተቃራኒ ግን የ iron እጥረት ያለባቸው ወይም ደግሞ ለደም ማነስ ተጋላጭ የሆኑ ሰዎች መመገብ የሌለባቸው ዝቅተኛ የ iron መጠን ያላቸው ምግቦች አሉ። እነዚህ ምግቦች የ iron መጠንን ከመቀነሳቸውም በላይ ሰውነታችን iron ን በአግባቡ እንዳይወስድ እንቅፋት ሊሆኑ ይችላሉ። የ iron መጠን መቀነስ ደግሞ የሄሞግሎቢን መጠንን ይቀንሳል። ይህም ሰውነታችን ኦክሲጅንን በመላ አካላችን ለማድረስ የሚያስችሉ በቂ ጤናማ ቀይ የደም ሴሎችን ማምረት እንዳይችል ያደርገዋል። ስለሆነም የደም ማነስ ችግር ያለባቸው ሰዎች እንዳይመገቧቸው የሚከለከሉ ምግቦችና መጠጦችን በመቀጠል የምናይ ይሆናል። አንደኛውና የመጀመሪያው የወተት ተዋጽኦች ናቸው። የወተት ተዋጽኦች በሰውነታችን ውስጥ በብዛት የሚገኘው ማዕድን በሆነው በካልሽየም የበለጸጉ ናቸው። ካልሽየም የአጥንት ጤናን ለመጠበቅ እንዲሁም ጡንቻዎቻችንን፣ ልብንና ነርቮችን ጤናማ ለማድረግ በጣም አስፈላጊ ነው። ሆኖም iron በሰውነታችን ውስጥ እንዳይዋሃድ ሊያግድ ይችላል። አንድ ጥናት እንዳረጋገጠው ከሆነ 1000 ሚሊግራም ወይም ደግሞ ከዛ በላይ የሆነ የካልሽየም supplement የእጽዋት የ iron ምንጭ የሆኑትን ወደ 50% የሚጠጋና 800 ሚሊግራም ካልሽየም ደግሞ የእንስሳት ምንጭ የሆነውን የ iron መጠን በ37% ያክል በሰውነታችን ውስጥ እንዳይዋሃድ አግዷል። በተመሳሳይ መልኩም በወተት ውጤቶች ውስጥ የሚገኘው ካልሽየም የ iron ንጥረ ነገርም እንዳይዋሃድ የመቀነስ አቅም አለው ማለት ነው። ታዲያም በካልሽየም የበለጸጉ የወተት ተዋጽኦች የሚባሉት የላም ወተት፣ አይብ፣ አይስክሬም እንዲሁም ደግሞ እርጎ ናቸው። ይሁን እንጂ iron እንዳይዋሃድ የሚያደርገው ይህ ውጤት በከፍተኛ መጠን ካልሽየም ማለትም በ1000 እናም 800 ሚሊግራም ሲወሰድ መሆኑን ልብ ማለት ያስፈልጋል። ምን ለማለት ነው? ካልሽየምን በከፍተኛ መጠን ከወሰዳችሁት ነው እንጂ በመጠኑ ማለትም በቀን ከሚመከረው በታች የምትወስዱ ከሆነ ያን ያህል iron ን ከሰውነታችሁ ውስጥ የሚመጥ ወይም ደግሞ iron እንዳይዋሃዳችሁ የሚያግድ አይደለም ማለት ነው። ሌላው መታወቅ ያለበት ደግሞ ብዙ ምግቦች ይህን ያህል ካልሽየም አይዙም። ማለትም በቀን የሚመከረው ለምሳሌ 1000 እናም ደግሞ 800 ሚሊግራም ካልሽየም የሚይዙ ምግቦች የሉም። ለምሳሌ አንድ ኩባያ ወተትን ብናይ እንኳን 300 ሚሊግራም ካልሽየም ብቻ ነው የሚይዘው። ስለዚህ ይሄ ምግብ ላይ ብዙ effect አይሆኑም። ነገር ግን በብዛት የምትመገቡ ከሆነና በተለይ የካልሽየም supplement ን የምትወስዱ ከሆነ የ iron አወሳሰዳችሁ ላይ እንቅፋት ይሆናል ማለት ነው። እነዚህም ተዋጽኦች ለአጭር ጊዜ ብቻ የሚቆዩና እናም በካልሽየም እና በ iron የበለጸጉ ምግቦች በአንድ ጊዜ ሲበሉ የሚከሰቱ መሆናቸውንም ልብ ማለት ያስፈልጋል። ይሄ ማለት iron ያላቸው ምግቦች ተመግባችሁ እንዲሁም ደግሞ ካልሽየም ያላቸው ምግቦች ስትመገቡ ወዲያው ካልሽየም ያላቸው ምግቦች ስትመገቡ ነው ተጽዕኖ ከፍተኛ ሊሆን የሚችለው። ስለሆነም የወተት ተዋጽኦችን በተለያየ ሰዓት መመገብ ካልሽየም በሰውነታችን ውስጥ iron ን እንዳይዋሃድ የሚያደርገውን የመገደብ አቅም ለመቀነስ ይረዳል ማለት ነው። ስለሆነም ሁለቱንም የምግብ አይነቶች መመገብ ያለብን በተለያየ ሰዓት ቢሆን ካልሽየም በሰውነታችን ውስጥ iron እንዳይዋሃድን የሚያደርገውን ተጽዕኖ የመቀነስ አቅም ወይም ደግሞ እድሉ ይኖረናል ማለት ነው። ስለዚህ እንደ አጠቃላይ በዋነኛነት ካልሽየም የያዙ ምግቦች የ iron አወሳሰዳችንን የሚቀንሱ ምግቦች ናቸው ማለት ነው። በሁለተኛ በ tannin የበለጸጉ ምግቦች ናቸው። Tannin በመጠጥና በምግብ ውስጥ የሚገኙ organic ውህዶች ሲሆኑ እነዚህም የ iron በተለይ ደግሞ በእጽዋት የሚገኘው iron ንጥረ ነገር በሰውነት ውስጥ እንዳይዋሃድን ሊያግዱ ይችላሉ። ከፍተኛ መጠን ያለው tannin የያዙ ምግቦች የሚባሉት ቡና፣ ሻይ፣ ካካዋና ጥቁር ቸኮሌት፣ ማንጎ፣ ቀረፋ፣ ቅርንፉድ፣ አደንጓሬ እንዲሁም አልኮል በተለይ ደግሞ ቀይ ወይን፣ ቢራና ጠንከር ያሉ መጠጦችን ጨምሮ እነዚህ በ tannin የበለጸጉ ምግብና መጠጦች ናቸው። በጥናት እንደተረጋገጠውም ከሆነ በ tannin የበለጸጉ ምግቦችን ለረጅም ጊዜ መውሰድ በሰውነት ውስጥ ባለው የ iron መጠን ላይ ተጽዕኖ ሊያሳድር ይችላል ማለት ነው። ሶስተኛ phytate ያላቸው ምግቦች ናቸው። Phytate በእጽዋት ውስጥ በተፈጥሮ የሚገኝ ንጥረ ነገር ሲሆን በተለምዶ ደግሞ በሙሉ እህሎች፣ ዘሮች፣ ጥራጥሬዎችና ለውዝ ውስጥ ይገኛል። ከብዙ ማዕድናት ጋር ማለትም iron ን ጨምሮ ስለሚጣበቅና በአንጀታችን ሊዋሃድ ስለማይችል ሰውነታችን አነስተኛ iron እንዲወስድ ያደርጋል። ጥናቶች እንዳረጋገጡት ከሆነም የምንወስደው የ phytate መጠን በጨመረ ቁጥር የሚዋሃደን የ iron መጠን እየቀነሰ ይሄዳል። ታዲያም በ phytate የበለጸጉ ምግቦች የምንላቸው እህሎች ለምሳሌ በቆሎ፣ ስንዴ፣ ሩዝ፣ ገብስ፣ ማሽላ፣ አጃ ሲሆኑ ከጥራጥሬዎች ደግሞ ቦሎቄ፣ አተር፣ ሽምብራ፣ ምስር ይገኙበታል። ቅባትነት ያላቸው ምግቦች አሉ። እነዚህም አኩሪ አተር፣ ተልባ፣ ለውዝ፣ ሰሊጥ፣ የሱፍ አበባ። እነዚህ በአጠቃላይ phytate በውስጣቸው ያላቸው ምግቦች ሲሆኑ የ iron አወሳሰዳችንን የሚቀንሱ ምግቦች ናቸው። አራተኛ በግሉተን የበለጸጉ ምግቦች። በደም ማነስ እየተሰቃያችሁ ከሆነ በግሉተን የበለጸጉ ምግቦችን ማስወገድ ይኖርባችኋል። አንዳንድ ሰዎች ሰውነታቸው ግሉተንን ስለማይቀበልና የአንጀትን ግድግዳ በመጉዳት iron ና እንዲሁም ደግሞ folic acid እንዳይዋሃደን ስለሚከለክል ለግሉተን አለርጂ ሊኖር ይችላል ማለት ነው። ስለዚህ እንደ ገብስ፣ ስንዴ፣ አጃና የአጃ ዘር ያሉ በግሉተን የበለጸጉ ምግቦችን ማስወገድ ወይም ደግሞ መቀነስ ይጠበቅብናል ማለት ነው። አምስተኛ oxalic acid ያለባቸው ምግቦች ናቸው። Oxalic acid የያዙ የምግብ ውጤቶች በሰውነት ውስጥ የ iron የመመጠጥ ሂደት ላይ ተጽዕኖ ሊያሳድሩ ይችላሉ። የደም ማነስ ችግር ያለባቸው ሰዎች እንደ ቸኮሌት፣ ኦቾሎኒ እናም parsley የመሳሰሉ oxalic acid የያዙ ምግቦችን እንዳይመገቡ ይመከራል። ይሄ specific ሆኖ የሚገኘው የደም ማነስ ችግር ላለባቸው ሰዎች ወይም ደግሞ የ iron መጠናቸው ዝቅተኛ ለሆኑ ሰዎች ነው ማለት ነው። ስድስተኛ ፓስታ ነው። ፓስታ የ iron እጥረት ያለባቸው ሰዎች መመገብ ከሌለባቸው ምግቦች ይመደባል። እንደ ዳቦና የስንዴ ምርቶች ሁሉ ፓስታም በውስጡ phytic acid ወይም ደግሞ phytates የተባለ ንጥረ ነገር ይዟል። ይህም ንጥረ ነገር iron ከምግብ ውስጥ እንዳይገባ ወይም ደግሞ እንዳይዋሃድን ስለሚከለክል ሰውነታችን የ iron እጥረትን ለመቋቋም በጣም አስቸጋሪ ያደርገዋል ማለት ነው። ይህም ማለት የ iron supplement መድኃኒቶችን ብንወስድ እንኳን ይህ ንጥረ ነገር በደም ውስጥ ያለው የ iron መጠን እንዲቀንስ ሊያደርግ ይችላል ማለት ነው። ሰባተኛ የደም ማነስ ካለብን መጠንቀቅ ያለብን አልኮል ነው። አልኮል በደም ማነስ ወቅት እጅግ በጣም የከፋ ነገር ነው። ምክንያቱም የጤና ሁኔታውን ሊያባብሰው ስለሚችል ሙሉ በሙሉ እንዲወገድ ነው የሚመከረው። ከመጠን በላይ አልኮል መጠጣት በሰውነት ውስጥ የቀይ ደም ሴሎች መመረት ላይ ተጽዕኖ በማሳደር ለደም ማነስ ሊዳርግ ይችላል። ይሄ ሁኔታ በሴሎች ላይ የአሰራር ችግር ሊያስከትልና ከምግብ ውስጥ የሚመጡ ንጥረ ነገሮች በአግባቡ እንዳይዋሃዱ ሊያደርግ ይችላል። አልኮል መጠጣት በደም ውስጥ የሄሞግሎቢን ምስረታ ላይም ተጽዕኖ ሊያሳድር ይችላል ማለት ነው። ስለዚህ እንደ አጠቃላይ እነዚህ የተመለከትናቸው ምግብና መጠጦች የ iron እጥረት የደም ማነስ ካለብን መቀነስ ያለብን ወይም ደግሞ መጠንቀቅ ያለብን የምግብ አይነትና ዝርዝሮች ናቸው ማለት ነው። ስለሆነም የ iron እጥረት የደም ማነስ ችግር ካለብን አንዳንድ ምግቦች በደም ውስጥ ያለውን የ iron መጠን ከፍ ያደርጋሉ። እነዚህ ምግቦች በ iron የበለጸጉ ምግቦች ናቸው። እነዚህም እንደ ስጋ፣ ዶሮና አሳ የመሳሰሉ የእጽዋት ተዋጽኦዎች እንዲሁም ፍራፍሬዎች፣ አትክልቶች፣ ባቄላ፣ ለውዝ፣ አንዳንድ ጥራጥሬዎች ደግሞ እነዚህ የ iron መጠናችንን ከፍ ሊያደርጉ የሚችሉ የእጽዋት የ iron ምንጮች ናቸው ማለት ነው። ስለዚህ እነዚህ ምግቦች የደም ማነስ ላለባቸው ሰዎች መመገብ ያለባቸው ምግቦች ናቸው። በተቃራኒው ግን እንደ ወተት ውጤቶች፣ አኩሪ አተር እና tannin በውስጣቸው የያዙ ምግቦች የ iron ውህደትን ስለሚያስተጓጉሉ መጠንቀቅ ይኖርብናል። አንዳንድ የምግብ ንጥረ ነገሮች የ iron ውህደትን በማስተጓጎል ሰውነታችን ለደም ማነስ እንዲጋለጥ ይዳርጋሉ። ሆኖም ግን እነዚህ ምግቦች የራሳቸው የጤና ጥቅሞች ስላሏቸው ሙሉ በሙሉ ማስወገድ የለብንም። ይህንን መገንዘብ ያስፈልጋል።
ስለሆነም ክቡራን ቤተሰቦች ለዛሬ የነበረን የጤና ትምህርት ይህን ይመስል ነበር። በጣም ጠቃሚና አስፈላጊ ለሁላችሁም የሚጠቅም የጤና መረጃ ነው። ስለዚህ በቅንነት ቪዲዮን ለሌሎችም share አድርጉላቸው። በቀጣይ አስተማሪ የጤና ፕሮግራም እስከምንገናኝ ቸር ሰንብቱ።